ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛ እንዴት ዋላችሁ? ሰላም ናችሁ? እኔ ፈጣሪ ይመስገን አለሁላችሁ። ሩታ፣ እናትና አባትሽ በስነ ስርዓት ሄደሽ እግር ላይ ወድቀሽ ይቅርታ ማለት አለብሽ። ያለን አብርሽና ሩታን ያስተዋወቀ እንደው በየአንዳንዳችሁ አብርሽና ሩታን ለህዝብ እንደዚህ ለሚወዳቸው customer ኦች ብታስተዋውቁ።
ጉድ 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 ነው የዛሬውማ ይለያል። ጫን ያለው መጥቷል። ሰሞኑ በተፈጠረው ነገር የመዳም ቅመም የአብርሽ አድናቂዎች በዚህ ሁኔታ ላይ ይገኛሉ። በጣም ነው የገረመኝ። ይህን ቪዲዮ እስከ መጨረሻው ተመልከቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁላችሁም ሰላማችሁ ይብዛልኝ በያላችሁበት እያልኩኝ እንግዲህ ይኸው የሩታ አክስት ተብዬዋ እንዲሁም የእንጀራ እናቷ የምትባለው እሙ ለገሰ ትባላለች። እንግዲህ እቺ በጣም ሩታን የምታደንቅ የሩታ እናት ነኝ ብላ ቲሸርት አሳትማ እሪ ስትል የነበረች እንግዲህ በምታዩት ሁኔታ ለሩታ ቀጭን ትዕዛዝ አስተላልፋለች። እንዲሁም ደግሞ በጣም አድናቂ ነን ብለው እንዳው እንዲሁ ዝም ብለው አሸዋ የሚያቦኑ አሉ፣ አዋራ የሚያስነሱ፣ ለእነሱም ጭምር መልእክት አስተላልፋለች ማለት ነው ለሩታ። እንግዲህ ሩታ ሄደሽ እናትሽን ይቅርታ ጠይቂ ብላታለች። ሄደሽ እግሯ ላይ ተደፍተሽ ጠይቂ። ይሄ የእኛም ጥያቄ ነው። ሩታ እባክሽን፣ እኛ በእውነት እውነቴን ነው በጣም ነው የምንወድሽ፣ ግን በቃ አንዳንዴ ደግሞ የ audience ኦችሽን ትዕዛዝ ለመስማትና ለመፈጸም ሞክሪ። እኛ የምናከብርሽ እኛ ደስ ብሎ ነው የምናይሽ። ይሄ የብዙ ተመልካቾች ድምፅ ነውና ሄደሽ እናትሽ እግር ስር ተደፍተሽ ልክ ጸቡንም በቪዲዮ እንዳሳየሽን ሁሉ እርቃችሁንም በቪዲዮ እንድታሳይንና በቃ እልል እንድንል እንፈልጋለን። በነገራችን ላይ ማለት ነው ምንም ነገር ብትሰሪ ሩታ ከዚህ በኋላ ብዙ ውበት የለውም። ውበት የሚኖረው ሄደሽ በመጀመሪያ እናትሽን ይቅርታ ስትጠይቂ ነው። ይቅርታ ጠይቂ እና እመቤት እሙ ወይም የሩታ አክስት ወይም የሩታ እንጀራ እናት እንግዲህ እያስተላለፈች ያለችው መልእክት ለእሷ ተከታዮች ወይም ደግሞ አድናቂ ነን ብለው በጎን የራሳቸውን ቢዝነስ ለሚያጧጥፉት ብዙ መልእክት አስተላልፋለች ማለት ነው። እና በጣም ጋጠ ወጦች አሉ ሲሳደቡ ሲሳደቡ በጣም ጋጠ ወጦች፣ በተለይ በ comment በጣም ብዙ ነውር የሆነ ስድብ ይሳደባሉ። እንዲሁም ደግሞ የመዳም ቅመም የእነሱ ደጋፊ እንግዲህ ራሷን እንትን ብላለች ማለት ነው፣ ስታወድቃለች ማለት ነው። ምክንያቱም ደግሞ ምንድን ነው እና አብርሽ ሰሞኑ በተፈጠረው ነገር በጣም ከመናደዷ የተነሳ እንግዲህ በጣም ከማናደዷ የተነሳ ራሷን ስታ እንግዲህ ወድቃለች ማለት ነው። ቪዲዮውን መጨረሻ ላይ ያሳያችኋለሁ ማለት ነው። ተልኮልኝ ነው እና እመቤት ወይም እሙ እንግዲህ ሩታ ሄደሽ ጠይቂ ብላሻለች። ይሄ የሁላችንም መልእክት ነው። የዚች የእመቤት ለገሰ ወይም የሩታ እንጀራ እናት ወይም ደግሞ የሩታ አክስት መልእክት አይደለም። እኛ የምንፈልገው ከፈለጋችሁ ይቅርታ ሳይሆን ሄደሽ እናትሽ እግር ላይ ቁጭ ብለሽ እንዴ ለምንድን ነው ይቅርታ ማትጠይቂው? እኛ የምንፈልገው ያ ነው። ከዛ በኋላ እኛ የምታደርጊውን የምትሰሪው ነገር ሁሉ ደስተኛ ሆነን እናይልሻለን። ይሄ ማለት ግን ይኸውልሽ ልንገርሽ፣ አንቺ view እስካልቀነሰ ድረስ ሰው እየተከተለኝ ነው ብለሽ እንዳታስቢ። በጣም ብዙ ሰው እየተቸሽ ነው። ያን ደግሞ አንቺ ልትሽሪው የምትችይው ይሄንን ሄደሽ እናትሽን ይቅርታ ጠይቀሽ እናትሽን በሆነች ባለችሽ ነገር በ1 ኪሎ ቡና በ1 ኪሎም ስኳር እናትሽን ስታስደስቺ ነው። ያንን ወደኋላ ጣል አድርገሽ ሌላ ቪዲዮዎች ይዘሽ ብትመጪም እውነቴን ነው የምልሽ ዝም ብሎ ምናልባት ሊታይልሽ ይችላል ግን በቃ ሰው ውስጡ ስሜቱ ጥሩ አይደለም አሁን ባለው ሁኔታ። እኔ ይሄ እህታዊ ምክር ነው የምመክርሽ። እንዲሁም ደግሞ እመቤት ለገሰ አሁን አጉል አጉል በተለይ ዩቱብ ላይ የራሳቸውን ሰዓትና የራሳቸውን subscribe ለመሙላት በውስጥ ግን ለእኛ ስለነሱ መጥፎ ነገር የሚያወሩን ነገር ግን live ላይ ሲገቡ የራሳቸውን ሰዓት ለመሙላት ብለው ኧረ አብርሽን አትንኩ ሩታን አትንኩ ብለው እንዲሁ አዋራ ሰው እንዲሰበሰብ አዋራ የሚያስነሱ አንዳንድ አሉ፣ አንዳንድ ጥቃቅን ነገሮች ማለት ነው። እና እናንተ እባካችሁ ረፉ። እንዲሁም በ comment እየመጣችሁ በ fake account ኣችሁ የምትሳደቡ እዛው ያስቀራችሁ አገራችሁ አትግቡ እያላችሁ የምትራገሙ ማለት ነው። እርግማኑ በምላሳችሁ ስላመጣችሁት ለእናንተ ይሁን ብያለሁ ማለት ነው። ደግሞም ይሆናል፣ እመኑኝ። እኛን የምትረግሙን እናንተ እንደወጣችሁ ቅሩ ብላችሁ የምትረግሙን እናንተም እንደወጣችሁ እንደምትቀሩ እንዳትጠራጠሩ። በዚህ አጋጣሚና ጥሩ ነገር ብትጽፉ መልካም ነው። ይሄ መልእክቴ ነው። እኔ መጥፎ ነገር አልናገርም። እንግዲህ በምታዩት መልኩ የመዳም ቅመም በዚህ መልኩ ተኝታለች ማለት ነው። ይሄ ምንድን ነው እንግዲህ በእነ አብርሽ በተፈጠረው ግርግር ሰሞኑ በቃ እነ አብርሽ እንዴት ይናደዳሉ፣ ሰው እንዴት ይሄን ያክል ይናገራቸዋል በማለት እቺ የመዳም ቅመማችን እንግዲህ ራሷን በዚህ መልኩ ስታ እንደዚህ እንደምታዩዋት ናት ማለት ነው። እና በጣም ነው የገረመኝ። እባካችሁ ራሳችሁን ጠብቁ። ለአንድ YouTuber ብላችሁ በዚህ ደረጃ እንዴት የአብርሽ አክስት የሆነችውን አክስት አይደል የሩታ አክስት የሆነችውን እንዴት የአብርሽ አክስት ትሉናላችሁ? እንዲሁም ደግሞ እንዴት በዚህ ደረጃ አንዳንድ ነገር ትናገራላችሁ? እንዲሁም ደግሞ እንዴት የሩታ እናት ወጥታ በዚህ ደረጃ ሩታን ትናገራለች ብላ በመናደድ ነው እቺ እህታችን የምትገኘው እንግዲህ ሳውዲ ወይም ቤሩት ወይም ኤምራትስ ሊሆን ይችላል። አላቅም የት እንደምትገኝ፣ ግን ያው ፎቶና ቪዲዮ በውስጥ ነው የተላከልኝ። እንግዲህ አይዞሽ እህቴ፣ ሌሎች እህቶቻችንም ይሄንን አይታችሁ ትምህርት ውሰዱ ነው የምለው። በጣም ነው የገረመኝ በዚህ ደረጃ አስቡት፣ ለአንድ YouTuber ተብሎ ለዛውም ይህን ያክል በቃ ድራማ ለሚሰሩ YouTuber ኦች ተብሎ ራስ መሳት በጣም ከባድ ነው እና እህቴ ባክሽን ወደ ራስሽ ቀልብሽን ተመለሽ እና ስትነቂ እንግዲህ አንድ ቀን interview ያረግሻለሁ። ስልኳም ተልኮልኛል። እስኪ ደውዬ ደግሞ የሆነ ቀን interview ያረጋታለሁኝ guys፣ ታዳምጣላችሁ ማለት ነው። ያለውን እውነታ ጠይቃታለሁ ማለት ነው። እና ራሳችሁን ጠብቁ። አጉል አዋራ አታስነሱ። አንዳንዶቻችሁ እመቤት ለገሰ እንኳን ያ ሁሉ ቲሸርት አሰርታ፣ ያ ሁሉ ኬክ ስትቆርስ፣ ያ ሁሉ ላይ በላይ ርችት ስተኩስ የነበረች ሴትዮ ዛሬ እውነታውን ተናግራለች ማለት ነው። ያም ለምንድን ነው የተናገረችው? ዝም ብላ አውቃ በውስጥ እየሳቀች በውጪ ጎበዝ በርቱ ማለት አቅቷታለን። ግን እናት ናት፣ የወለደች እናት፣ የወለደች ሴት እናት በዚህ ደረጃ እንዲህ ስታዝን ስትሰበር፣ የወለደቻት ልጅ ስትለምን ይቅርታ በዶላር ነው እንዲህ እስከ ማለት ደረጃ ስትደርስ ስላየች ስለከፋት ነው። ይህ ደግሞ አብዛኛው ተከታዮች ጋር ያለ ነገር ነው። በአሁን ሰዓት አብዛኛው ተከታይ በአሁን ሰዓት እንደዛ ነው። እና እባካችሁ ሩታ ከቻልሽ ሂጂ፣ አብርሽ መሄድ ስለማይችል፣ አብርሽ ደግሞ መሄድ ስለማትችል በራስህ ቻናል ላይ አሁን ሩታን ሆዷ ውስጥ ፊኛ ከተህ ከምትመጣ በራስህ ቻናል ላይ መጀመሪያ እናቷን ይቅርታ ብለህ ጠይቅ። ክብር ከዚህ ነው የሚጀምረው። ይሄ የእኔ መልእክት ነው። መቼም ቅር እንደማይላችሁ ተስፋ አደርጋለሁኝ። ምክንያቱም እኛ ስለምንወዳችሁና ስለምናከብራችሁ ስህተታችሁን እያረምን እንድትሄዱ ነው የምንፈልገው። እንዲሁም ደግሞ ትናንትና የረሙ ራሱ ረሙ by the way እንደዚህ አይነት ቪዲዮዎችን ሰርቶ አያውቅም። እንደዚህ ከሌላ ሴት ጋር ምናምን እንደዚህ የሆነ አፈቅርሃለሁ ፍቅር ምናምን አይነት ድራማዎችን ሰርቶ አያውቅም ከዚህ በፊት ማለት ነው ቻናሉ ላይ። ግን አሁን ለመስራት እየሞከረ ነው እና ረሙ በክ ከአንተ ጋር ይሄ አይሄድም። እኔ በአካል አውቀዋለሁኝ፣ እናቱንም አውቃቸዋለሁ። እናቱን እንዳውም በጣም ነው የማውቃቸው። እና ረሙ ከአንተ ጋር የማይሄድ ቪዲዮዎችን እንዳትሰራ እኔ ለአንተ መልእክቴ ይሄ ነው እና እናንተም ደግሞ ሄዳችሁ እናትየውን ይቅርታ እንድትጠይቅ ብታረጉ መልካም ነው። አብርሽ አንተ መሄድ ስለማትችል አንተ ቤትክ ላይ ሄደህ ከእናት ከአባት ጋር ቆንጆ ቪዲዮ ስራ። እሷ ደግሞ ሄዳ እናት አባቷን ይቅርታ ስትጠይቅ ቢያንስ አንድ ደቂቃ ቪዲዮ ልቀቁልን። እናመሰግናለን። Like፣ share፣ subscribe አድርጉልኝ። ያስቀየምኳችሁ ካላችሁ በንግግሬ ይቅርታ ጠይቃለሁ። Bye።